የተከበሩ የኢፌዴሪ ፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ የተከበራችሁ የአፋር ብሔራዊ ክልል መንግስት ኃላፊዎች፣ የተከበራችሁ እንግዶች፣ የዛሬውን ሲምፖዚየም በሚመለከት ዓላማውንና መነሻውን ባጭሩ ለማብራራት ኃላፊነት ስለተሰጠኝ በዚሁ መሰረት ይህንኑ ለማብራራት ነው። በመጀመሪያ ቀደም ብለው ያቀረቡት ተናጋሪ የቢላሉል ሀበሺ ተቋም ታዳጊ ተቋም ነው። ምናልባት ከሌሎቹ መሰል ተቋሞች የሚለየው ዓላማው ሰፊ፣ ተደራሽነቱ ሰፊ፣ ብዙዎቹ በአገር ደረጃ የሚታወቁ ተቋማት ያላቀፏቸውን የታሪክና የቅርስ እሴቶች ለመሰብሰብ እየሞከረ ያለው ነው። ሌሎች ቦታዎች የማይታወቁ ሁሉ እዚህ ሊታወቁ ይችላሉ። ከዚህ በፊት ዛሬ የውይይታችን መነሻ የሆነውን የአፋር ህብረተሰብ ለመረዳት የሚያስችሉ አንዳንድ የታሪክ መረጃዎች ከሌሎች የኢትዮጵያ ህብረተሰቦች መረጃዎች ጋር ተካተው ገብተው ነበር። ስለዚህ ይህ ተቋም አፋርን ሲዘክር ዛሬ ለመጀመሪያ ጊዜ አይደለም ማለቴ ነው። በዚሁ መሰረት ሰሞኑን ባለው ተጨባጭ ሁኔታ አንዳንድ ወንድሞችና እህቶች ባቀረቡት ሀሳብ መሰረት ይህ ተቋም በባለቤትነት አገለግላቸዋለሁ ከሚለው ማህበረሰቦች አንዱ የአፋር ህዝብ ነው። ሙስሊሙ ህብረተሰብ፣ አዲስ አበባ ከተማ ያለው ማህበረሰብ ሲባል ይኸው ነው። ስለዚህ በዚህ ጊዜ የሚባል ነገር መኖር አለበት። ቢያንስ መቆርቆርን፣ መጨነቅን ማሳየት ያስፈልጋል። የሆነውንም ማወቅ ያስፈልጋል። በዚሁ አጋጣሚ ድንገት የታሪክም ተቋም ስለሆነ ብዙ ጊዜ የሚሰማና ዝርዝሩ የማይታወቅ ነገር የአፋር ማህበረሰብ ለኢትዮጵያ ባለውለታ እንደሆነ፣ እንዳውም ታዋቂው አንጋፋ መሪው ሱልጣን አሊ ሚራህ በክፉ ጊዜ ይህንን የሚናገሩ ሰዎች ብዙ ባልነበሩበት ጊዜ የኢትዮጵያን ባንዲራ እኛ ብቻ ሳንሆን ግመሎቻችን ያውቋታል አሉ እየተባለ ሲነገር እንሰማለን። ይሄ ስሜት የግለሰቦች ብቻ ነው፣ የሁሉም የአፋር ህብረተሰብ ስሜት ነው ብሎ ብዙ ሰው ጥያቄ ይጭራል። ለአገር ሉዓላዊነት መቆም እንግዳ ነገር አይደለም። አፋርን የተለየ ያደረገው ምንድን ነው? እውነት እንኳ ባይሆን እኛ እንደ ወሬ በአገዛዝ ላይ የኖሩ፣ ትልልቅ ቦታ ላይ የኖሩ ወገኖች ናቸው በዚህ ላይ ስማቸው የሚጠራው ይባላል። እውነት ላይሆን ይችላል። አፋር በዚህ አይታወቅም። ወራሪዎች በአካባቢው መጡ፣ ጠላቶች መጡ ሲባል የመጀመሪያ መከራ ተቀባይ እሱ እንደሆነ ይታወቃል። ግልጽ ነው። ቦታውም ይኸው ነው። ምን ነበር ታሪኩ? ምን አደረገ የተባለ ነገር የለም። በእጃችን ያሉ የታሪክ መጽሐፎች ብዙ የነገሩን ነገር የለም። እንግዳስ በዚሁ አጋጣሚ ይህንን ብንሰማ ጥሩ ነው ከሚል፣ ህብረተሰቡ ይህንን መስማት የሚችልበት እድልም እንዲፈጠር ከሚል እድሉን ለማመቻቸት ነው። ሌላው ነገር ምንም እንኳን ለኢትዮጵያ አንድነት ከማንም በላይ የቆመ የሚከበርና የሚታወቅም ቢሆን የውስጥ አስተዳደሩ ደግሞ ተነክቶበት አያውቅም ሲባልም እንሰማለን። ለምሳሌ የድሮው የቀድሞው ወሎ ክፍለ ሀገር የሚባለው አውሳ አውራጃ የሚባል ነበረ። በዚያው ልክ ደግሞ የሱልጣኑ ስልጣን የታወቀ ነበረ እና በንጉሰ ነገስቱ እንኳን ዘመን ያልተሻረ የውስጥ አስተዳደር ጠብቆ የኢትዮጵያ አንድነት አካል ሆኖ ሉዓላዊነቱን ጠብቆ የኖረ ህዝብ ለመሆን ያስቻለው ነገር ምንድን ነው? ኬሚስትሪው ለማንም ተመራማሪዎችም ምናልባት አላጠኑትም ወይም እድሉ አላጋጠመም፣ መስማት የሚያስፈልግ ነገር ነው ማለት ነው። አፋር ህብረተሰብ ላይ ያንዣበበው ነገር ምን እንደሚመስል ቢያንስ ወገኑ የሆነው የተቀረው የኢትዮጵያ ህዝብ መስማት አለበት እና ሌሎች ወገኖች አሉ። ይሄ የዛሬው እውቀትና መረጃ የመቀያየር፣ የመተዋወቅ፣ የመከባበር፣ እውቅና የመስጠት ነው። ከዚህ የተለየ ዓላማ የለውም። ስለዚህ በዚሁ መሰረት ወቅታዊ ሁኔታዎች የተባለውንም ከልማቱ ጋር፣ ወደኋላ ከመቅረቱ ጋር፣ ከአደጋው ጋር አሁን አፋር ምንን ይመስላል፣ ወደየት እየሄደ ነው የሚለውን ነገር መረጃ እንዲኖር ተብሎ በእነዚህ ሁለት ዘርፎች ላይ ከክልሉ የመጡ ምሁራንና ባለሙያዎች እውቀታቸውን መረጃቸውን እንዲያካፍሉን ስለተጋበዙልን በሁላችንም ስም ቢላሉል ሀበሽንና ኃላፊዎቹ እናመሰግናለን። ለዚሁ ስላበቁንም በጣም እናመሰግናለን። መልካም ሲምፖዚየም፣ መልካም እድል። አመሰግናለሁ።
እሺ፣ አመሰግናለሁ። ካለን ጊዜ አንጻር ታሪክ ሰፊ ጊዜ ስለሚወስድ አጠር አጠር አድርጌ ለማቅረብ እሞክራለሁ። ያው title ኡ የአፋር ሕዝብ በኢትዮጵያ ደረጃ ለሀገር አንድነት ያበረከተው አስተዋጽኦ ምን ይመስላል? እስቲ በጋራ እንየው document ኡን እያየን። የአፋር ሕዝብ መልክዓ ምድራዊ አቀማመጥ ስንመለከት ሰፊ ግዛት ያለውና ከጅቡቲ እስከ ድሬዳዋ ባቡር መስመር ጀምሮ እስከ ቦሌ ባህረ ሰላጤ እንደሚደርስ፣ ቀይ ባህር እስከ ኢትዮጵያ ከፍተኛ ተራራማ ቦታዎች እና መሌፋን ድረስ ያሉት ይዘልቃል። ይህም ብዙ ታሪክ ጸሐፊዎችም ጠቅሰውታል። ትሪሚንግሃም በዛ ጠቅሰውታል። ሌሎች እስልምናን ስንመለከት ደግሞ የአፋር ሕዝብ በአሁኑ ጊዜ ሙሉ በሙሉ እስልምና እምነት ተከታይ ሙሉ በሙሉ ማለት ነው። ስለዚህ ምንድን ነው በአፋር አንድ አባባል አለ። የአፋር ሕዝብ አፋር አይትሆበርሌ ምን ይመራ አፋር ሕዝብ መጀመሪያ እስልምና ከመካ ወደ መዲና ሳይስፋፋ በፊት እንደሰማ ወዲያውኑ ያመነ ህዝብ ነው። እዚህ ሳይገባ እንደሰማ ያመነ ህዝብ ነው። አብዛኛው ከቀይ ባህር ጋር የተያያዙ የአፋር ነጋዴዎች ወደ መካከለኛው ምስራቅ ወደ መካም ሲመላለሱ ነበር። እነዚህ የአፋር ነጋዴዎች የአረብ ነጋዴዎቹ ወደ ማህበረሰቡ ሲመጡ ያንን እስልምና ይዞ ማህበረሰቡ ውስጥ እንዲሰራጭ አንደኛው እድል ፈጥሯል። ከዳህላክ፣ ከምጽዋ፣ ከዜላ፣ በባይሉል፣ በአሰብ፣ በታጁራ እንደዚህ በሙሉ የአረብ ነጋዴዎችና ፍልሰት የመጡበት ቦታዎች ናቸውና ስለዚህ መግቢያ በሮቹ ከአፋር ጋር የተገናኙ ናቸውና መጀመሪያ ለመስፋፋት ለማህበረሰቡ አንደኛው ሌላኛው ምክንያት ነው። እንደሚታወቀው አብዛኛው የአፋር አካባቢ መልክዓ ምድራዊ አቀማመጡ ለውጭ ኃይሎች የተጋለጠ አካባቢ ነው። በቀይ ባህር ዙሪያ ወደቦች በኩል በተለይ Suez Canal በ1869 ከተከፈተ በኋላ በውጭ ወረራ በቅኝ ግዛት እይታ ውስጥ ገብቷል የአፋር ወደቦችም አካባቢው ማለት ነው። ስለዚህ አውሮፓዎች መጀመሪያ ሲገቡ የአፋር ባላባቶቹን ለማሳመን ያልሄዱበት ርቀት አልነበረም ማለት ነው። ሌላው የውስጥ ነፃነትን በማስከበር በኩል ምን አይነት ተጋድሎ ነው ያደረገው? አሁን ፌዴራሊዝም የሚመራው ለፌዴራሊዝም አፋር ታግሏል። ከዛ በፊትም የውስጥ ነፃነትን ለማድረግ ምን አይነት ጦርነቱን ተጋድሎ ነው ያደረገው የሚለው ነገር ላይ በዘመነ መሳፍንት ጊዜ የኋላውን 16ኛው ክፍለ ዘመን እንተውና በዘመነ መሳፍንት ጊዜ የመጀመሪያ ጦርነት ከትግራይ ባላባቶች ጋር አካሂደዋል። ከራስ ስሑል ሚካኤል ጋር። ራስ ስሑል ሚካኤል ጎንደር ሆኖ ገዢ ከመሆኑ በፊት የትግራይ ገዢ ነበር። ኃይሉን ሲጨምር ነው ጎንደሩን ንጉሱን puppet አድርጎ ራሱ ገዢ የሆነበት ጉዳይ ላይ መጀመሪያ ጦርነት አፋር አብዓላ ነው ያካሄዱ። ይህ ጦርነት የራስ ስሑል ወረራ በሚለው በአፋር አብዛኛው ይታወቃል። ሌላው ደግሞ የሚታወቀው ዮሐንስ ንጉስ ከመሆኑ በፊት ከቴዎድሮስ ሸሽቶ ያመለጠው አፋር አብዓላ ውስጥ ነበር። አብዓላ ላይ የተቀበረው ያኩሚ ስር ዓሊ ነው። ያኩሚ ስር ዓሊ አብዓላ ገብቶ ንጉስ ከመሆኑ በፊት የተደበቀውና የኖረው የተቀበለው ባላባትም ያኩሚ ይባላል። የሀገር ሉዓላዊነት ከመጠበቅ አንጻር ምንድን ነው ያደረገው? አንድነት ከመጠበቅ አንጻር ሁሉም እንደምናውቀው 1869 ላይ አፄ ዮሐንስ ቴዎድሮስን አሳልፎ ሰጥተዋል። እንግሊዝ ጦር እየመራ መንገዱን አሳልፎ ቴዎድሮስን አሳልፎ ሰጥተዋል። እንዲገደል ያደረገው አፄ ዮሐንስ ነው። በዛ ባገኘው መሳሪያ ነው ንጉስ የሆነው። Okay፣ 1875 ዮሐንስም የሸዋ ንጉስ ምኒልክም ዮሐንስም አሳልፎ ሰጥተዋል። ከጣሊያን ጋር ተስማምቷል። ከካሊፍ እስማኤል ጋር ተስማምቷል። ነፃ ገለልተኛ ሆኖ ዮሐንስን ብቻውን እንዲዋጉት ተስማምቷል። ይሄ ሲስማማ ሱልጣን መሐመድ ሐንፈሬ ግን የግብፅ ጦሩን በአውሳ በኩል ገብቶ ዮሐንስ እንዲወጋ ፈቀደ። ሙሉ በሙሉ ደምስሶ ነው ያሳለፈው። ወርነር ሙንዚንገር ጋር ግን የምኒልክ መልእክተኛ አብሮ ነበር። ራስ ብሩ ለካሊፍ እስማኤል ጋር ሆኖ አብሮ ነበር ማለት ነው። ስለዚህ በአገር ሉዓላዊነት ላይ ንጉሶቹን ምንም ቢሆን አሳልፈው ቢሰጡም በአፋር በኩል ግን ገብቶ ኢትዮጵያን እንዲዋጉ አፋሮች አልፈቀዱም ማለት ነው። ይሄኛው ሱልጣን አሊ ሚራህ እና ኃይለ ሥላሴ ሲጣሉ በውስጥ ጣልቃ ገብነት ማለት ነው። ሱልጣኑ ሸሽቶ ወደ ገጠር ገብቷል ለመፋለም፣ ነፃነቱን ለመፋለም። ፈረንሳይ በኋላ ላይ ቀርባ ለሱልጣኑ ምን ጥያቄ ነው ያቀረበችው? እንኳን አፋር ግዛት ያለው አውሳ ይቅርና ጅቡቲን አጠቃላይ ለአንተ እሰጥሃለሁና እኛ ጋር ተስማማ ነው ያለችው ለሱልጣኑ። እኛ ጋር ከተስማማ አፋር አካባቢውን ጅቡቲንም ሙሉ በሙሉ ለአንተ እሰጥሃለሁ፣ ገዢ አደርግሃለሁ፣ እኛ ጋር ተስማማ ነው ያለችው። ሱልጣኑ ግን አልተቀበሉም። ይህ ሁሉ ሀሳብ የቀረበለትና በስተመጨረሻ ላይ ኃይለ ሥላሴ ጋር ጣልቃ ገብነቱን ሲያቆም ወደ ቦታው ተመልሶ ነጻነቱን አስከብሮ ሄዷል ማለት ነው። ለካዲፍ እስማኤል ምኒልክ የጻፈው ነው። በ1875 ለካዲፍ እስማኤል የተጻፈው ደብዳቤ ነው። በራስ ብሩ ከሙንዚንጀር ጋር አብሮ እንዲመጣ የላከው ደብዳቤ ነው። በማስረጃ መናገር ስለምፈልግ በ1875 አብሮ እዛው ሙንዚንጀር ጋር ተነብስቷል ማለት ነው። አሳልፎ ካለመስጠት አንጻር ነውና ሌላ ውስጥ ጊዜውም ስለሌለኝ አስቆመኛል።
እኔ አቡበከር ያሲን እባላለሁ። በዚህ በአጠቃላይ የተሰጠኝ አርዕስት Realities of Afar Regional State and Current Damage ነው። በዋናኝነት ምንድን ነው? አፋርን ከማወቅ፣ አፋርን ከመረዳት፣ የአፋር ማንነትን ከማወቅ፣ ስለ አፋር ክልል ከማወቅ፣ የአፋር socio economic development ከማወቅ እና በተለይ አሁናዊ ሁኔታ በተለይ ከ conflict ጋር ተያይዞ ያሉ ነገሮች ምን እንደሆኑ ለማሳወቅ ነው። አፋር ማን ነው የሚለው ጥያቄ ትልቅ ጥያቄ ነው። እርግጥ ቅድምም ሀቢብ ጠቅሶታል። በአጠቃላይ በ Horn of Africa በሶስት አገር ተከፍሎ ያለ ጅቡቲ፣ ኤርትራ እና ኢትዮጵያ ውስጥ ያለ ማህበረሰብ ነው። Geographically የት እንደሆነ ቅድም በደንብ ጠቅሶታል። ምን ያህል ሰፊ ግዛት የያዘ ማህበረሰብ እንደሆነ፣ የራሱ የሆነ cultural and linguistic identity ያለው ማህበረሰብ ነው። Dominantly ሙስሊም ነው። ቅድም ተጠቅሰዋል። ስለ አፋር እና እስልምና ጉዳይ ሀቢብም እንደጠቀሰው የሌንም ከሰሃይኔ ደገ ይላሉ አፋሮች። አላህ መኖሩን በ consciousness በንቃተ ህሊናችንን አውቀናል ነው አፋሮች የሚሉት። ሰይፍም አላስፈለጋቸውም፣ መገበርም አላስፈለጋቸውም። የአላህ መልእክትን የተቀበሉ ናቸው ማለት ነው። ስለ አፋር ማንነት በተመለከተ በተለይ የአፋር ማህበረሰብ ጋር ከ30 ዓመት በላይ Red Sea Mission፣ Christian Red Sea Mission ውስጥ ትሰራ የነበረች ኤኔዲ ፓርከር የገለጸችውን ነገር ለማስታወስ እወዳለሁ። እጅግ በጣም ጠንካራ አይበገሬ የሆኑ፣ በጣም intelligent የሆኑ፣ fine featured የሆኑ፣ physical appearance ኣቸው በተመለከተም አጠቃላይ በብዙዎች misunderstood የተደረጉ እንደሆኑ እና እጅግ በጣም friendly የሆነ ማህበረሰብ እንዲሁም ደግሞ ታማኝ የሆኑ እንደሆኑ እና በመስተንግዶ ደረጃ የማይታሙ እንደሆኑም ኤኔዲ ፓርከር ጠቅሳለች። ሌላው የአፋር ማህበረሰብ ዳጉ ነው። I hope ብዙ ስለ ዳጉ ሰምታችሁ ይሆናል። የአፋር መረጃ የሚለዋወጥበት አንዱ mechanism ነው። ግን ዳጉ እውነት ላይ የተመሰረተ የመረጃ ልውውጥ ነው። በዳጉ የሚታወቅ ማህበረሰብ ነው። ስለ ዳጉ ይህን ያህል ይበቃል መሰለኝ። ሌላኛው የአፋር traditional authority በተመለከተ ምን አይነት authority ያለው ማህበረሰብ ነው የሚለው ነገር ላይ non hierarchical clan system ያለው ነው። ይሄ ከላይ ወደ ታች ሳይሆን በእኩልነት የተመሰረተ፣ ሁሉም በመከባበር የሚኖሩበት ማህበረሰብ ነው። ሌላው age set institution ፊዕማ የሚባል አለ። አፋር እንደ ማህበረሰብ ሁሉም አንድ generation ውስጥ ያሉ ሁሉ ሰዎች አባል የሚሆኑበት institution ነው። አጠቃላይ የአፋር social value ን ከመጠበቅ አንጻር፣ አካባቢያቸውን ከመጠበቅ አንጻር፣ የውጭ ወራሪ ኃይል ከመጣ ራሳቸውን የሚመክቱበት ፊዕማ የሚባል institution ያላቸው ናቸው። የድህነት ጉዳይ ስናይ አፋር 23 ነጥብ ባልሳሳት 23.6 World Bank ባወጣው መረጃ መሰረት የ poverty rate በአፋር ክልል 23.6% ነው እና multi dimensional የሆነ poverty ነው ያለው። እርግጥ በፊት አንድ አፋር ሱልጣን አሊ ሚራህ አንድ ጊዜ ነፍሳቸው ይማርና በሰጡት interview ብዙ ድሮ ድሃ የተባለ አፋር 100 ከብት ያለው ነው። አሁን ግን ድሃ የተባለ አፋር ሁለት ከብት ሊኖሩ ይችላል ማለት ነው። ብዙ constraint ኦች አሉ። በዚህ በ development ዙሪያ የ corruption ጉዳይ አለ። Bad governance ብዙ ጉዳዮች አሉ።
ስለዚህ የሚታወቁ challenge ኦች ስለሆኑ ልለፋቸው። ሌላኛውና አሁናዊ ጉዳይ በተመለከተ ከ November 4 በኋላ ግጭት እንበለው፣ ጦርነት እንበለው፣ የእርስ በእርስ ጦርነት እንበለው፣ ብቻ ከዛ ወዲህ ብዙ ጉዳቶች ደርሰዋል። አፋር ላይ ግጭት ከፍተኛ የሆነ impact ነው ያሳደረው። በተለይ የሃይማኖት ተቋማት ላይ ከፍተኛ የሆነ ጉዳት ነው የደረሰው። እዚህ በምስሉ ላይ እንደምታዩት ባለኝ መረጃ እዚሁ ከቢላል ፋውንዴሽን እነሱም ደግሞ በሰበሰቡት መረጃ መሰረት 40 መስጊዶች የተቃጠሉበት፣ 72 ማድረሳ shop እንዲሁም ደግሞ የወደሙበት፣ አጠቃላይ የመስጊዶች ንብረት 700 ሚሊዮን በላይ የወደመበት፣ ከ6000 በላይ ቁርአን የተቃጠሉበት፣ የተዘረፉበት፣ ከ32 በላይ ሼኾች እና ደረሳዎች የሞቱበት እና በአጠቃላይ religious institution ላይ ከፍተኛ damage የደረሰበት ማህበረሰብ ነው። በዚህ በ conflict ኡ የመጀመሪያው ዙር እንበለው መሰለኝ፣ ሁለተኛው ዙሩ አሁን እየቀጠለ ነው ሰሞኑን እና ይሄ የመጀመሪያው ዙር ብቻ። በ health sector በተመለከተ ሁለት ሆስፒታል፣ 21 ጤና ኬላዎች፣ 52 health posts፣ 20 አምቡላንሶች፣ 47 ሞተር ሳይክሎች፣ ላቦራቶሪዎች አጠቃላይ የወደሙበት፣ የሕክምና መድኃኒቶች ሁሉ የጠፉ መሆኑን፣ አጠቃላይ የጤና ዘርፉ ከፍተኛ ጉዳት የደረሰበትና 1.2 ቢሊየን እንግዲህ በጊዜው የዛኔ እንትን የተባለ ነው፣ ከዚህ በላይ እንደሆነ እንዲታወቅ ለማለት ያህል ነው። ሰመራ ዩኒቨርሲቲ በዚህ ዙሪያ ላይ ጥናት ሰርተዋል። Genocide ነው የተካሄደው የሚል ድምዳሜ ነው ያለው። ሌላኛው psychological crisis ኡ ነው። ይህ ጦርነት፣ ይህ ግጭት ከፍተኛ የሆነ psychological damage ነው ያስከተለው በአፋር ማህበረሰብ ላይ። ከቀያቸው ተፈናቅለዋል፣ ንብረታቸው ወድመዋል። አጠቃላይ የዕለታዊ እንቅስቃሴያቸው የታገደበት፣ እንዲሁም ደግሞ እርስ በርስ የነበራቸው ግንኙነት የተቋረጠበት፣ ህፃናቶች የሞቱበት፣ ሴቶች በየመንገዱ የወለዱበት፣ በአጠቃላይ አፋር ማህበረሰብ አሁናዊ ሁኔታ እጅግ በጣም ጥልቅ የሆነ ጉዳት አፋር ማህበረሰብ ላይ የደረሰ መሆኑን ለማሳወቅ ነው። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። እኔ እንኳን እጅም አላወጣሁም ነበረ። እንግዲህ ወንድሞቼ ጥሩ ነገር አቅርበዋል። ታሪካዊ ዳራውን በደንብ አድርገው አሳይተውናል ብዬ አስባለሁ። የኛ ሀገር ታሪክ አብዛኛዎቹ የታሪክ ምሁራኖች በደንብ እንደምታውቁት political history ነው፣ የፖለቲካ ታሪክ ነው የሚጻፈው እንጂ normal የሆኑ የሁሉን አቀፍ ታሪኮች በጉልህ ሲጻፉ አይታዩም። የአፋር ሕዝብ የሚያደርገው ምንድን ነው? ቀድሞ ይደርሳል፣ ቀድሞ ይደረስልኛል ብሎ ደግሞ ያስባል። ስለዚህ የአፋር ዝምታ ምቾት እንዳይመስላችሁ፣ ችግሩ በጣም ሰፋ ያለ ነው። በተለይ humanitarian crisis ኡ በጣም heart bending ነው፣ በጣም ጉዳት ነው ያለው።
ስለ አፋርና ኢትዮጵያዊነት በተመለከተ፣ በነገራችን ላይ አፋር ስለ ኢትዮጵያዊነቱ ሌላ ነው እንጂ የሚናገረው እነሱ አይናገሩም። ለምን ቢባል የኢትዮጵያዊነት maturity ን አልፈናል፣ እኛ ቆይተናል። Maturity ውን ካለፍን ቆይተናል። ለዛ ነው ብዙ ጊዜ እንትን ማንለው። ግን መጨረሻ ነጥብ የምለው አፋር፣ ቅድም ስለ አፋር ማንነት እየጠቀስኩ የነበረው አንዱ ማንነቱ አንጀቱ እንኳን ረግፎ የማይሰማው፣ ማለት ይኸው ለቅሶ የማያበዛ፣ አባቱ እንኳን ቢሞት አባቴ ሞተ ብሎ የማያለቅስ፣ ያው ከእስልምና እሴት አንዱ ነው።
እንባ እንኳን ማሳየት ነውር ነው በአፋር። አንድ ሰው አባቴ ሞተ ብሎ ቀብር ላይ ወይ ደግሞ ዘመዴ ሞተ ብሎ አያለቅስምና ከዛ አንጻር ብታይ አፋር ብዙ በደል ደርሶበታል። አሁን ብቻ አይደለም፣ ያለፉት ብዙ ዓመታት በታሪክም በፖለቲካም በኢኮኖሚም በብዙ ረገድ የተጎዳ ማህበረሰብ ነው። ግን ይህን አውጥተን ለቅሶ ለቅሶ አፍ ያስከፍታል እንጂ የሚያመጣው መፍትሄ የለም ይባላል እና እንባ አለማሳየታችን፣ ሚዲያ ኑሮን የበለጠ ባለመጮኻችን፣ የደረሱብን ነገር ለመናገር እድል ባለማግኘታችን መሆኑ ነው እንጂ የደረሰብን ነገር ብዙ ነው። ያልሆነው ነገር የለም። አሁን የተፈጸመው ነገር በአፋርኛ ማቦኑ ማባሎኑ፣ unheard and unseen፣ ያልታየ ያልተሰማ ነገር ነው። እጅግ በጣም አሰቃቂ ብዙ ነገሮች ነው የተፈጸመው።
አፋር ጦርነት ላይ ምናልባት ሴቶችና ህፃናት ከአካባቢው እንዲርቁ ይደረጋል ጦርነት በሚኖርበት ጊዜ እንጂ ወንዶች አካባቢያቸውን ለቀው ሄደው አያውቁም። አሁን ግን ሰሜን አፋር ላይ ባጋጠመን ጦርነት ወንዶች፣ አረጋውያን ቦታቸውን ቤታቸውን ለቀው ሂደዋል። ምክንያቱም ጦርነት አፋር የሚያውቀው ጦርነት ፊት ለፊት መጋጠም ነው እንጂ እነሱ አላህ የሰጣቸውን ጂኦግራፊ እንደ advantage ወስደው የትግራይ አቀማመጥ ተራራ ላይ ነው፣ አፋር ትንሽ ወደታች ዝቅ ይላልና በከባድ መሳሪያ አካባቢዎችን ቤት የመኖሪያ ቤቶችን ነው ሲደበድቡ የነበረውና እናቷን ጥላ የሄደችበት ክስተት ነው በአፋር ታሪክ። እናት ሶስት ህፃናት ልጆች አሏት። የ2፣ የ4 እና የ5 ዓመት ልጅ። ስለዚህ ትንንሾቹን አንዱን ከፊት አንዱን ከኋላ አዝላ የተሻለ ከፍ ይላል ያለችው ልጅ እጁን ይዛ እየሮጠች እያለ ከባድ መሳሪያ ሲተኮስ ወደቁ። ተነስታ ያዘለችውን ልጆች ከፊትና ከኋላ ያዘለችውን ልጆች ይዛ ሄደች። ያኛው ልጅ ግን እስካሁን የት እንዳለ አይታወቅም። በጣም ብዙ አይታሞች ቀርተዋል። በጣም ብዙ ሰዎች ደግሞ አካል ጉዳተኛ ሆነዋል። ስለዚህ በተለይ የቲሞችን በመርዳት ላይ የተመሰረታችሁ ተቋማት እንዲሁም የአካል ጉዳተኞችን፣ ሴቶችን ለመርዳት ከዚህ በኋላ በተሻለ አሁን ካለበት እስከ ዛሬ አፋር ከነበረበት ስታንዳርድ ትንሽ ከፍ ያለ life ን deserve ያደርጋል ብዬ ነው እኔ የማስበው። እና በዚህም ደግሞ የአፋር ክልላዊ መንግስት የራሱን ድርሻ ለመወጣት ብዙ እቅዶች አሉ፣ የተመቻቹም ነገሮች አሉ። ስለዚህ ክልሉንም ህዝቡንም በቀጥታ እንድትደግፉ በዚሁ አጋጣሚ እጠይቃለሁ። አመሰግናለሁ።
ክብርት ወይዘሮ ዛህራ አህመድ፣ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ ክቡራንና ክቡራት የሲምፖዚየሙ ተሳታፊዎች፣ ይህንን ሲምፖዚየም ከቢላሉል ሐበሺ የልማትና መረዳጃ እድር ጋር በጋራ በመሆን ያዘጋጀው Promoting Equity and Compassion for Eastern African Development ወይም በምህጻረ ቃል Peace 4D በማለት የሚታወቀው በፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢትዮጵያ የኢትዮጵያ ሲቪል ማህበራት ኤጀንሲ የተቋቋመ መንግስታዊ ያልሆነ ድርጅት ሲሆን ዋና ዋና ዓላማዎቹም አንደኛ፣ በማህበራዊና ኢኮኖሚያዊ ለውጥና በምግብ ዋስትና ላይ መስራት፣ ሁለተኛ፣ በመልካም አስተዳደርና በማህበራዊ ፍትህ ላይ መስራት፣ እንዲሁም ሶስተኛ በአየር ለውጥና በብዝሃ ህይወት አካባቢ ጥበቃ ላይ መስራት ነው። ይህንን በማድረግ በመጀመሪያዎቹ 3 ዓመታት የአፋር፣ በሶማሌና በአማራ ክልሎች እንዲሁም በቀጣይ ዓመታት በተቀሩት የሀገራችን ክልሎች ብሎም በምስራቅ አፍሪካ ውስጥ ለመስራት እቅድ ይዞ የሚንቀሳቀስ ሀገር በቀል ድርጅት ነው። ያው ክቡርና ክቡራት፣ ከዛሬው መድረክ ላይ እንደተረዳነው፣ ጥናት አቅራቢዎቹም እንደገለጹት፣ ከውይይቱም ከተነሱ ፍሬ ሀሳቦች ብዙ ቁም ነገሮችን እንደጨበጥን፣ ብዙ መረጃዎችን እንዳገኘን በመተማመን ድርጅታችን Peace 4D በቀጣይ በአፋር ሕዝብ ልማትና እድገት ላይ በሚደረገው ትርጉም ያለው ለውጥ ላይ በጋራ ለመስራት ዝግጁ መሆኑን እየገለጽኩኝ ለምታደርጉልን ድጋፍ ከወዲሁ በማመስገን ንግግሬን ቋጫለሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ። ጊዜ የለም። አፋር ለዓለም ያበረከተችው፣ ለኢትዮጵያ ያበረከተችው በጣም በጣም ብዙ ሰፊ ነገር ነው። እዚህ ላይ መተንተን ያስቸግራል። ነገር ግን አፋር ለዓለምም ያበረከተችው አለ፣ ለኢትዮጵያም ያበረከተችው አለ። ይሄ በሰፊው ወደፊት የሚዳሰስ ይሆናል። ሌላው ሁልጊዜ ሆዴን የሚበላኝና ቁስል ሆኖ የሚኖረው በልጅነት የተማርኩት አሰብን የሸጠው የሚለው አንድ ኢብራሂም ሱልጣን መሐመድ ሱልጣን ኢብራሂም የሚል ይመስለኛል። በመሰረቱ መታወቅ ያለበት አፋር ይዞት የነበረው ከ1000 ኪሎ ሜትር በላይ ነው። ከ1000 ኪሎ ሜትር በላይ ማለትም ከሰሜን ኤርትራ እስከ ዛሬ አብዳል ማን አውዳል እስከሚባሉት ዛሬ እስከ ዘይላዕ ያሉት ቦታ ሁሉ የአፋር የነበረ እና አፋር ይሄን ሁሉ ግዛት ጠብቆ የነበረ ህዝብ ነው። አፋሮችን ማፍቀር አለብን። በልዩ አይን ማየት አለብን። ታሪካቸውን ማጥናት አለብን እና ይሄንን ለማለት ነው የምሞክረው። ብዙ መጽሐፎች አልተጻፉም፣ እንጻፍ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ዛሬ እንግዲህ አንድ ብለን የጀመርነው የአፋር ሕዝብ ታሪክና ወቅታዊ ፈተናዎች በሚል ጥናታዊ ጽሑፍ ይቀርባል። እንግዲህ ይሄ የመጀመሪያችን ነው። በቀጣይም ደግሞ የሌሎች ሀገር የሌሎች ሕዝቦቻችንን ታሪክ እንደዚሁ እያወጣን እርስ በርስ እንድንተዋወቅና አንዳችን ከአንዳችን culture እንድንቀያየር እንዲሁም ደግሞ እያንዳንዱ ሕዝብ ለሀገር ያበረከተውን አስተዋጽኦ አጉልተን የምናሳይበት የመጀመሪያ ስራችን ነው።
የተነሱ ነገሮች ምን ምን እንደሆኑ ለማሳየት ነው። በመቀጠልም ያው ከመድረኩ የሚነሱ ሀሳቦች ሊኖሩ ይችላሉ ብዬ አስባለሁ። በሚነሱ ሀሳቦች ላይ በተለይ ሁለት አቅራቢዎች ባቀረቡት ጥናታዊ ጽሁፍ ላይ የተሻለ ግንዛቤ አሁን አፋር ያለበትን ሁኔታ አውቀን ከዚህ በኋላ ምን ማድረግ እንዳለብን የሚያሳይ የትውውቅ መድረክ ብዬ አስባለሁ። ቅድም አቡበከር ያሲን እንዳለው እንደተባለው በዚህ ዛሬ በምናካሄደው ውይይት ላይ ትላልቅ figure የሆኑ ሰዎች አሉ። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ክብርት ወይዘሮ ዛህራ አህመድ እና ሌሎችም አሉ። እና ያው መድረኩን ብዙ ሰዓቱን ላለመውሰድ ነው፣ ጊዜም እየሄደ ስለሆነ ስለተሰጠኝ እድል በጣም አመሰግናለሁ።
አፋር አሁን location፣ አሁን አፋር location እንላለን። አፋር location፣ geographical location፣ አፋር traditionally እርሳሳቸው traditional location አላቸው። አሁን አውሳ ብንል አላት location። አሁን አብዓላ ትላላችሁ ነበረ፣ location አለ ሐርቶ። ግን እዛ አው ብንል location አለ። ዳዎ ብንል location አለ። አሁን ሌላ ነገር መጥቀስ ፈልገው አሁን እኛ ጋር የአካባቢ ላይ ስልጣኖች ብለን አምስት ስልጣኖች I'm proud for them ማና our identity ማለት our heritage I'm proud። በስ ሁሉም አፋር አካባቢ ያለ traditional leader አይደለም። Location አለ። በማንኛውም location ላይ leaders አሉ። ያ ነገር አልተጣንም እስካሁን። ወደዛ የዞረ ጥናት የሚደረግ ህዝብ የለም። ያማ የምን ትላለህ የ colonialism የመጡበት አካባቢ፣ contact ያደረጉበት አካባቢ opportunity አግኝተዋል። የውስጡ ያላቸው ምንም
መጀመሪያ ደረጃ ስሜ አደም ካሚል ፋሪስ ይባላል። ትውልዴም ወሎ ነው። ሰሜን ወሎ ነው። ጥናትና ምርምር ባለሙያ ነኝ። ቅድም ፕሮፌሰር መሐመድ ሀቢብ እንዳቀረቡት አፋሮች ባንዲራችንን እንኳን እኛ ግመላችን ታውቀዋለች ያለችውን ቃላት ከ29 ዓመት በፊት ይሄው ማስረጃው ይሄው በቂ ነው። ከኔ በላይ ማስረጃ የለም። አፍሪካ ቀንድ ቁጥር 3 የዛሬ 29 ዓመት አውሳ ቦታቸው ላይ ጀኖችን ቃላት የወሰድኩት ካፋቸው ላይ ከሱልጣን አሊ ሚራ በቂ ማስረጃ እዚሁ አለ፣ ማንም የለውም። በዚህም የተነሳ 2 ቀን ማዕከላዊ ተጠርቼ ተመርምሬ ካሴቶች በሙሉ እንዲወሰዱ ሆነዋል። ሱልጣን ግን ታግለውልኛል፣ እውነቴን ነው ብየዋለሁ፣ አላፍርበትም ሲሉ ነው ቃላቸውን የሰጡት። ይህም በሰጡበት ዕለት ሌሎቹ መሪዎች ባንዲራ ማለት ጨርቅ ማለት ነው እያሉ ነበር ሲያንጸባርቁ የነበረው። ሱልጣን አሊ ሚራ ከኔ ጋራ ከ60 ዓመት በላይ አሳልፈዋል። 17 ዓመት በስደት ከኔ ጋር ነው ያሳለፉት። ስደታቸው እንዴት አሳለፍን? ምን እቅድ ነበራቸው? ምን ፕላን ነበራቸው? ለአፋር ለኢትዮጵያ እኔ ነኝ ሁሉ ታሪካቸውን የማውቀው። የመጀመሪያ እቅድ በአውሳ ውስጥ አንድ ማዕከል እገነባለሁ ብለው ሀሳባቸውን ሲሰጡኝ እኔ ነኝ የደገፍኳቸው። ያ ማዕከል ሰፊ ዝግጅት የያዘ ነው። ተጀመረ። ለምን ቆመ? ለምን አልቀጠለም? የማን ተጽዕኖ ነበረ? ሌላ የፖለቲካ ተጽዕኖና የአሜሪካ ኤምባሲ ሚና ነበረበት እንዲቆም ያ ፕሮጀክት። ስለዚህ አፋሮችን በሙሉ ከዩኒቨርሲቲው ጀምሮ እስከ ክልል መሪዎች ያ ጉዳይ በአስቸኳይ መፈጸም አለበት፣ ተግባራዊ መሆን አለበት። የጥናትና የምርምር ታሪካችሁን እዛ ላይ መሰራት አለበት። ይሄ የቤት ስራችሁ ነው፣ የሁላችንም ስራ ነው። በአፋር ላይ ዛሬም በድጋሜ እየተነሳ ያለው ጦርነት አፋርን ለማዳከም፣ ለመግደል፣ ለማጥፋት የሚደረግ ሴራ ስለሆነ ይህ አደጋ ደግሞ ለኢትዮጵያውያን በሙሉ ለኢትዮጵያ በሙሉ ያንዣበበ ስለሆነ ይህንን ለመከላከል 115 ሚሊዮን ኢትዮጵያውያን ለአፋር ባለ ዕዳ ነው። ሁላችንም በጋራ መነሳት አለብን እላለሁ። አመሰግናለሁ። ሰላሙ አለይኩም ወራህመቱላህ።
ብስሚላህ ራህማን ራሂም። ሰዲቅ በድር እባላለሁ። ያው ወንድሞቼ፣ በአፋር ሰሜናዊ ዞን ላይ በጣም ከባድ ሁኔታ ነው ያለው። ውሃ እንኳ ከሰመራ 500 ኪሎ ሜትር ርቀት ላይ ነው። ከሰመራ ሃይላንድ ህይወታቸውን ለማዳን ወጣቶች እያስተባበሩ ሃይላንድ በመኪና አድርገው ሲወስዱ ሙተው የሚቆዩ አሉ። ይህ ሁሉ ግፍ እየተፈጸመ እስካሁን ከፌዴራል መንግስት ምንም የተደረገ ድጋፍ የለም። መከላከያ እንኳ የሎ ላይ ተቀምጦ ምንም ድጋፍ አላደረገም እስካሁን። እዚህ ላይ ማስተዋል ያለብን አንድ ነጥብ አለ። አፋሮች የሚገጥሙት ከክላሽ ጋር ነው። እነሱ ያላቸው ታንክ፣ መድፍ፣ ከባባድ መሳሪያዎች፣ ከመኪናው ላይ የሚተኮስ መሳሪያዎች ነው እነሱ ይዘው የሚመጡት። አፋሮች ግን ከባድ መሳሪያ ከተባለ ዲሽቃ ይዘው ነው የሚገጥሙት። እና በመሳሪያ አለመመጣጠን፣ በኃይል አለመመጣጠን ህዝቡ ያልተገባ ዋጋ እየከፈለ ይገኛል የአፋር ህዝብ በዚህ ሰዓት። እና እዚህ ማስታወስ የምፈልገው እኛ እንደ ሙስሊም አፋር ተጎዳ ማለት ፕሮፌሰሩ እንዳለው ሙስሊሙ ማህበረሰብ ነው የሚጎዳው። አፋር ደግሞ አፋርን አንበረከኩ ማለት የኢትዮጵያን ሙስሊም አንበረከኩ ማለት ነው። የአፋርን ድል የኢትዮጵያ ሙስሊም ድል ነው።
ለጥናት አቅራቢዎቹም አመሰግናለሁ። ስለ አፋር እንድናቅ መሰረታዊ የሆነችው ነገሮችን አስረድታችሁናል። ግን እንደዚህ አይነት ለኢትዮጵያ ሕዝብ አፋር እየከፈለ ያለውን መስዋዕትነት በዚህ መድረክ ብቻ መቆም የለበትም። በሰፊው የኢትዮጵያ ሕዝብ ሊያውቀው ይገባል። የአፋር ሕዝብ ምን እያደረገለት እንደሆነ ቅድም እህታችን እንዳለችው recognition አይደለም፣ ግን ማወቅ አለበት ምንድን ነው እየተደረገ ያለው። እዛ አካባቢ ልዩ ድጋፍ ይፈልጋል፣ ልዩ attention ይፈልጋል። ይሄን ነገር የኢትዮጵያ ሕዝብ አውቆት የሚፈለገውን እርዳታ እንዲያደርግ ከዚህ ሰፋ ባለ መድረክ መጀመሩ ጥሩ ነው። ግን ቢላሉል ሀበሽ ይሄን ነገር ሰፋ አድርጎ ለኢትዮጵያ ሕዝብ ለሙሉ ሕዝብ የሚደርስበትን ሁኔታ ቢያመቻች እላለሁ።
ናገር የፈለግኩት ነገር ቢኖር የ3 ቀን የአፋር experience ኤን ለመግለጽ ፈልጌ ነው። As a diaspora ጨረር ድረስም ሄጃለሁ። አፋርን ለመጀመሪያ ጊዜ አይቻታለሁ። የኢትዮጵያ ሕዝብ በውጭውም በሀገር ውስጥም ያለው ሙስሊሙም ክርስቲያኑም የአፋር responsibility አለበት። እኛ በህይወት እያለን ኢትዮጵያን ሄዳችሁ አታጠቁም ወይም ኢትዮጵያን ሄዳችሁ አትከፋፍሉም ብለው ነው መሞት የጀመሩት። ይህ የእያንዳንዱ ኢትዮጵያ ሕዝብ responsibility ነው። የሞቱትም የታረዱትም ያለቁትም የተራቡትም የተፈናቀሉትም ለኢትዮጵያ እዛ ጋር እንዳሉት ለ120 ሚሊዮን ሕዝብ ነው።
ብስሚላህ ራህማን ራሂም። በቅድሚያ ከ15 ቀን ወይም ከወር በፊት አንድ የቀድሞ ተማሪ መሐመድ ድሪስ ሶስተኛው አቅራቢ በዚህ ፕሮግራም እዚህ ካዲቶ clan family በአፋር intellectual history ውስጥ የነበራቸውን ሚና የሚመለከት የ masters thesis ሰርቶ ከዓመታት በፊት ተመርቆ ነበረ እና አሁን ደግሞ ያንን መጽሐፍ ወይም thesis ወደ መጽሐፍ ለመቀየር edit እንዳደርግለት አምጥቶት ነበረ እና ረቂቁን ስራውን ጀምሬዋለሁ። ነገር ግን comprehensive የሆነ ትንሽ በአፋር ሕዝብ ታሪክ ላይ የሚሆን ግብአት ፈልግ ብዬው አንዳንድ መጽሐፎችን አምጥቶልኝ ነበረ እና በዛሬው ፕሮግራም ደግሞ ወንድማችን ሀቢብ እንዲሁም ቀጣይ አቅራቢዎች በአፋር ሕዝብ ታሪክ ላይ ከምናውቀው ታሪክ ጨመር ያሉ መረጃዎችና ግብአቶችን የሚሆኑ research እየሰራችሁ መሆኑንና ጥሩ በተረጋጋ መንፈስ ደግሞ historical documentation ኑ የሚሰራበትን አቅጣጫ በማየቴ ደስ ብሎኛል። ስለዚህ ክስተቶች ያልፋሉ። ነገር ግን ከኛ የሚጠበቀው ሰከን ብለን comprehensive የአፋር ሕዝብ ታሪክ curriculum ኣችን ውስጥ በስርዓት ልናስቀምጠው የምንችል መጻፉ የግድ ነው። በእውነቱ በማንም ማሳበብ የሚቻል አይመስለኝም። እንደ ክልል 27 ዓመት ኖረናል። ምንም ይሁን ምን የ culture ቢሮ ታሪክን document ለማድረግ የሚያስችል በጀት ያጣል ብዬ አላስብም። መንገዱ አለ፣ አጋጣሚዎቹም አሉ። አሁንም ወደፊት የሚመጡ እድሎችን አሁንም ያሉ እድሎችንም እንዲሁ እንዳያልፉን በጥንቃቄ ለታሪክ አሻራ ትውልድን ሊቀይሩ የሚችሉ intervention ኦችን እንደው በሰከነና ጽሞና ባልተለየው መንገድ ችካል እየቸከልን በየጎዳናው መብራት እያስቀመጥን መሄዱ ግዴታ ይመስለኛል። ሀገር አቀፍ international lobby ይህንን ህዝብ መታደግ ሀገርን መታደግ ነው፣ የሰው ልጅን መታደግ ነው ብለን ነው የምናምነው። ስለሚከፈለው መስዋዕትነት ሁሉ አላህ ከሁሉ በላይ ያያልና ይመለከታልና በአጭር ጊዜ ውስጥ ካሳው ይመጣል ብዬ አስባለሁኝ።
ሁላችሁንም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አፋር ኢትዮጵያዊነትን ጨርሷል፣ አፋር ኢትዮጵያዊነት የሚነገረው አይደለም የሚለው እንዲህ አይነት ውይይቶች ሁሌ ይካሄዳሉ። ውይይቶቹ ከተካሄዱ በኋላ ምንድን ነው የሚሆነው የሚለውን አሁን አፋር ላይ የተነሱ በርካታ ችግሮች አሉ። ለምሳሌ የጤና ጣቢያ ችግር፣ የትምህርት ቤት ችግር፣ በዋነኝነት የንጹህ ውሃ የመሰረተ ልማት ችግር ኖሮ ከሱም ላይ ደግሞ ትምህርት ቤቶቹ ወድመዋል፣ ሆስፒታሎቹ ወድመዋል፣ ጤና ጣቢያዎቹ ወድመዋል። ከዛም ላይ መጀመሪያም በአግባቡ አፋር ላይ የመሰረታዊ ልማት እጥረት ነበረ። መሰረታዊ ልማት እጥረት ኖሮ ትምህርት ቤቶች ከተገኙ ካምፕ ናቸው ወይም የጦር ሎጂስቲክ መስሪያ ሆነዋል። መስጊዶች ሁሉም ካምፖች ናቸው፣ የጦር መሳሪያ ቦታዎች ሆነዋል። ሆስፒታሎች ወይ ካምፖች ናቸው ወይ የጦር መሳሪያ ማከማቻ ተደርገዋል። ስለዚህ ጦርነቱ በተካሄደባቸው አካባቢዎች በጠቅላላ የአፋር ሕዝብ ችግር ላይ ወድቋል ስንል ቃላት ከሚገልጸው በላይ ሄዳችሁ ብታዩት ከምንገልጽላችሁ በላይ ምንም አይነት ቃላት ሊገልጸው አይችልም። የተሰራበትን ደባና መጥፎ ሀራም ነገር እኛ ያየነውን በቃላት፣ በቪዲዮ፣ በቲያትር፣ በሙዚቃ፣ በስነ ግጥም በምንም ልንገልጸው አንችልም። እዚህ ቤት ያለን ሰዎች አንዴ ቃል እንግባ። ወደ አፋር ሄደን ለመጎብኘት፣ ወደ ወሎ አካባቢ ሄደን ለመጎብኘት፣ የእረፍት ጊዜያችንን እዛ አካባቢ ሄደን የሆነውን ነገር ለማየት ቃል እንግባ። የሞቱትን በዱዓ እናስታውሳቸው፣ ፋቲሃ እንቅራላቸው። ሁላችሁም ስለተገኛችሁ በአላህ ስም እናመሰግናለን። ሀገራችንን አላህ ሰላም ያደርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሕዝብ ታሪክና ወቅታዊ ፈተናዎች የሚል የጥናታዊ ጽሑፍ የቀረቡበት የውይይትና የምክክር መድረክ ላይ ነው። ይህ የውይይትና የምክክር መድረክ የተዘጋጀው በቢላሉል ሀበሺና ፒስ ፎርዲ በሚባል አገር በቀል የተራድኦ ድርጅት ነው። የዝግጅቱ ወይም የፕሮግራሙ ዋና ዓላማ የአፋር ሕዝብ ለኢትዮጵያ አንድነት እና ለኢትዮጵያ ሕልውና ከጥንት ጀምሮ እስካሁን ድረስ ያደረገውን አስተዋጽኦ የሚያሳዩ ጥናታዊ ጽሑፎች ቀርበዋል። እንደገና የአፋር ሕዝብ ላይ የተጋረጡ ወቅታዊ ፈተናዎችና ወቅታዊ ሁኔታዎች ምን ይመስላሉ የሚል ጥናታዊ ጽሑፎች ቀርበዋል።
በጣም አመሰግናለሁ። የዛሬ ፕሮግራም ቆንጆ ፕሮግራም ነበረ። አሁን ያሉ በተለይ ነባራዊ ሁኔታዎችም ያለፉ የታሪክ ጉዳዮችም በደንብ የተብራሩበት ሁኔታ ነው የነበረው።
በዛሬው ቀን በጣም ከፍተኛ የሆኑ እና ጥቅም ያላቸው ነጥቦች በሁለቱም የአፋር የታሪክ ምሁራን ቀርበዋል። ሁላችንም ከዚህ አቀራረብ፣ ከዚህ ከቀረበው ጽሁፍ፣ ከቀረበው ጥናታዊ መረጃ ብዙ ትምህርት ተምረናል። ነገር ግን የኢትዮጵያ ሕዝብ ማወቅ ያለባት ሌላ አለ ብዬ የማስበው አፋር ለዓለም ያበረከተችው እና ለኢትዮጵያ ያበረከተችው ነገር እጅግ በርካታ መሆኑን እንገነዘባለን።
እንግዲህ አፋር አሁን ባለው ነባራዊ ሁኔታ ሁላችሁም እንደምታውቁት ከፍተኛ የሆነ ጦርነት አለ። በተለይ ሰሜን አፋር ላይ ቅድምም ሳነሳ እንደነበረው እጅግ በጣም የከፋ ጉዳት ነው ያለው። ይሄ ጉዳት መጠገን ይፈልጋል። የኢትዮጵያ ሕዝብ ይህንን ነገር ማገዝ አለበት ብዬ አስባለሁ።
በአፋር አካባቢ የኢስላማዊ የእውቀት ማዕከላት፣ ሸኾች ተገለዋል፣ ዑለማዎች ተገለዋል፣ ደረሳዎችና ተማሪዎች ተሰደዋል።
አፋሮች ሊረዱ ይገባል። ይሄ አይገባቸውም። አፋሮች እንደዚህ አይነቱ ነገር አይገባቸውም እና ስለዚህ በሚቻል መጠን ሁሉ የኢትዮጵያ ሕዝብ ቢረባረብና አፋሮችን መልሶ ቢያቋቁም በጣም ጥሩ ነው ብዬ አስባለሁ።
የሙስሊም ማህበረሰብም ሆነ ኢትዮጵያዊ ይህ የደረሰው ኢሰብአዊ ድርጊት፣ ይህ የደረሰው ከፍተኛ ሰብአዊ ጉዳት በጣም በጣም አስነዋሪና አጸያፊ ስለሆነ ሁላችንም በጋራ ሆነን ይህንን ነገር መቃወም፣ ይህን ያደረጉትን አካላት ማውገዝ በሕግ መጠየቅና የተጎዱትን ነገሮች ወደ ነበሩበት መመለስ የሁላችንም የጋራ ኃላፊነት ነው። አመሰግናለሁ።